ሌሎች በጣም በርካታ ጉዳዮች አሉ። ከማርከስ ራሽፎርድ አስገራሚ ብቃት ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ማርከስ ራሽፎርድ በ16 ደቂቃዎች ላይ ሀትሪክን ሰርቷል። ማርከስ ራሽፎርድ ከዛ ባሻገር ደግሞ በበጎ ተግባሩ፣ በበጎ ስሙ እንደገና በጋዜጦች ስም በጋዜጦች ፊት ለፊት አሁንም በተደጋጋሚ እየተነሳ ነው። በሬዲዮ በቴሌቪዥን እየተነገረለት ነው የሚገኘው። ከሚሊየን በላይ የሆኑ ሰዎች ማርከስ ራሽፎርድ ድጋፍ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል፣ የምግብ እገዛ ሊደረግላቸው ይገባል፣ ቋሚ የምገባ ፕሮግራም ሊዘረጋላቸው ይገባቸዋል ላላቸው ሰዎች ድምፅ ለመሆን ከሚሊየን በላይ ሰዎች ፊርማ አኑረዋል። ማርከስ ራሽፎርድን በዚህ በጎ ተግባር ተከትለውታል። ስለዚህ ከሜዳ ውጭ በሚሰራው ስራም በሜዳ ላይ እየሰራ ባለው ሀትሪክም ማርከስ ራሽፎርድ የዚህ ጊዜ የእግር ኳስ ትኩረት ሳቢው ሰው ሆኗል። ተወደደም ተጠላም እሱ እውነት ነው። ያንን በተመለከተ የተወሰኑ ነጥቦችን እናነሳለን። እንግዲህ የአውሮፓ ቻምፒዮንስ ሊግ አይነት፣ የእንግሊዝ ፕሪሚየር ሊግ አይነት፣ በስፔን በጣሊያን የሚደረጉ አይነት ውድድሮች ላሊጋ፣ ሴሪኤ፣ ፕሪሚየር ሊግ እና አውሮፓ ቻምፒዮንስ ሊግ የምንለውን የሚፈታተንና የሚገዳደር European Super League የሚል መቋቋም አለበት። ለዛም ደግሞ እስከ 6 ቢሊየን ዶላር ሊገኝ ነው የሚሉ መረጃዎች እየወጡ ይገኛሉ። ያንን በተመለከተም ጊዜ ሰጥቶን ለማውራት እንሞክራለን። በያላችሁበት ግን አርብ ደስ እያላችሁ ይቀጥል። ራሽፎርድ በሜዳ ውጭም በሜዳ ውስጥ እንቅስቃሴውም በጣም ከፍተኛ የሚባል ትኩረት የሳበ ተጫዋች ነው። እንግዲህ ዘንድሮ እስካሁን ማንቸስተር ዩናይትድ ሁለት የቻምፒዮንስ ሊግ ጨዋታዎችን አድርጓል። እስካሁን ድረስ ደግሞ ማርከስ ራሽፎርድ ለማንቸስተር ዩናይትድ አራት ያህል ጎሎችን አስቆጥሯል በሁለት የአውሮፓ ቻምፒዮንስ ሊግ ጨዋታዎች። ፒኤስጂ ላይ ባለቀ ሰዓት ያስቆጠራትን ጎል ባለፈው ሳምንት እናስታውሳለን። ትናንትና በስቲያ ከአርቢ ላይፕሲች ጋር በተደረገው ጨዋታ ማንቸስተር ዩናይትድ አርቢ ላይፕሲችን 5-0 በሆነ ውጤት ሲያሸንፍ ተቀይሮ ገባ 63ኛው ደቂቃ። ከዛ በኋላ በነበሩት 16 ደቂቃዎች ውስጥ ማርከስ ራሽፎርድ ሶስት ጎሎችን አስቆጥሮ ሀትሪክ ሰራና ታሪክ ባለቤት ሆነ ማለት ነው። ምናልባት እንግዲህ የኔግልስማን አርቢ ላይፕሲች ቡድን 5-0 በሆነ ውጤት በማንቸስተር ዩናይትድ ስለተሸነፈ በስህተት አነስተኛ ግምት የሚሰጠው ቡድን አድርገን ልንወስደው አይገባም። በእርግጥ 5-0 በሆነ ውጤት ተሸንፏል። ይሄ በጣም ደካማ ውጤት ነው። ነገር ግን የኔግልስማን አርቢ ላይፕሲች ደካማ የሚባል ቡድን አይደለም። ይሄ በጭራሽ በጭራሽ የተሳሳተ መደምደሚያ ነው የሚሆነው። ምክንያቱም ስለዚህ ቡድን እንናገር ካልን በጀርመን ቡንደስሊጋ አንደኛ ነው። ከዛ ባሻገር ባለፈው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ታስታውሱ ከሆነ በግማሽ ፍጻሜ ከፓሪስ ሰን ዠርማ ጋር ተገናኝቶ ነበረ። በዛ ጨዋታ በፓሪስ ሰን ዠርማ በግማሽ ፍጻሜው ከተሸነፈ በኋላ እስከ አሁን ድረስ ተሸንፎ አያውቅም ነበር። ለመጀመሪያ ጊዜ የተሸነፈው ከትላንትና በስቲያ በማንቸስተር ዩናይትድ ነው። ስለዚህ ባለፈው ዓመት በግማሽ ፍጻሜ በፓሪስ ሳን ዠርማ ከተሸነፈበት ጊዜ አንስቶ ያደረጋቸው በርካታ ጨዋታዎች አሉ። አብዛኞቹን ያሸንፋል። በጣም በጥቂት ጨዋታዎች አቻ ይወጣል። በጀርመን ቡንደስሊጋ ከነ ባየር ሙኒክ በልጦና ልቆ የደረጃ ሰንጠረዡን በዚህን ሰዓት በአንደኝነት እየመራ የሚገኝ ክለብ ነው አርቢ ላይፕሲች በኔግልስማን የሚሰለጥነው። ይህንን ቡድን ነው ማንቸስተር ዩናይትድ 5-0 በሆነ ውጤት ያሸነፈው። ስለዚህ ራሽፎርድ በሜዳም ሆነ ከሜዳ ውጪ ከትኩረት ውጪ መሆን አልቻለም ብለን ስንናገር ሀሳባችንን ለማንሳት የሚረዱን ጉዳዮች አሉን። እንደውም አንዳንድ ሰዎች ከወዲሁ ምን ይላሉ? Sporting icon ነው ራሽፎርድ እያሉት ነው የሚገኙት። Sporting icon ነው ሲባል ምን ማለት ነው? እንግዲህ ስፖርተኛ ነው። ከዛ በኋላ በስፖርተኝነቱ ብቻ ሳይሆን ከስፖርተኝነት ውጪ ሰው በመሆን የሚያከናውናቸው በጎ ተግባራት አሉት። ለሌሎች በጣም ብዙ ሰዎች ምሳሌ ሊሆን የሚችል ተግባር እየፈጸመ ነው የሚገኘው ማለት ነው። ስለዚህ ከሜዳ ውጪ ያለውን ማርከስ ራሽፎርድ በተወሰነ ደረጃ ለማስታወስ ጥረት እናድርግ። ከሜዳ ውጪ ምንድን ነው በማርከስ ራሽፎርድ ዙሪያ ትኩረት የፈጠረው ነገር? ወይም ከሜዳ ውጪ በሆነ ተግባር ማርከስ ራሽፎርድ እንዴት ነው ትኩረትን ሊስብ የቻለው የሚለውን ነገር አስቀድመን እንመልከት ካልን፣ ታስታውሱ እንደሆነ ከተወሰኑ ወራት በፊት የ1.3 ሚሊዮን ህጻናት የምገባ ፕሮግራም እንዳይቋረጥ free school meal የሚል ዘመቻ ከፍቶ ነበር እሱ። እንደምታስታውሱት የኮሮና ቫይረስ ተከስቶ በአውሮፓም በአሜሪካም በሌሎች በጣም በርካታ የዓለማችን ሀገራትም ትምህርት ተቋርጦ ነበረ። ስራዎች ተቋርጠው ነበር። ሰዎች ከመደበኛ እንቅስቃሴ ወጥተው ነበር። ስለዚህ ትምህርት በመቋረጡ ትምህርት ላይ ቢሆኑ ኖሮ የምገባ ስርዓት ይከናወንላቸው ወይም ይፈጸምላቸው የነበሩ ተማሪዎች በኮሮና ቫይረስ ምክንያት ትምህርት ቤቱ ሲዘጋ በትምህርት ቤት ቢሆኑ ኖሮ የሚያገኙት የነበረውን የምገባ ስነ ስርዓት ተቋረጠባቸው። እንዲህ ያለውን የልጅነት ሂደት ያለፈው ማርከስ ራሽፎርድ መንግስትን እባክህ ብሎ ለመንግስት በይፋ ጥያቄ አቀረበ። ወደ 1.3 የሚደርሱ ህጻናት፣ 1.3 ሚሊዮን የሚደርሱ ህጻናት ምገባ ስርዓቱን ካላስቀጠልንላቸው በስተቀረ በልቶ የማደር ጉዳይ ጥያቄ ነው የሚሆንባቸው፣ ረሃብ ይጎዳቸዋል የሚል የመቆርቆር ጥያቄን አቀረበ። የሀገሪቱ መንግስት ማለትም የዩናይትድ ኪንግደም መንግስት የማርከስ ራሽፎርድን ጥያቄ ተቀበለው። ስለዚህ ይህንን ማድረግ በመቻሉ ማርከስ ራሽፎርድ የተለያዩ እውቅናዎች በወቅቱ ተሰጥተውታል። ከነዚህ መካከል ደግሞ በቅርቡ ያገኘው እውቅና በ Queen Elizabeth Second ልደት ላይ MBE award ተሰጥቶታል። MBE award ማለት Members of British Empire ማለት ነው። ስለዚህ Members of British Empire የዛ አባል እንዲሆን እድል ያገኘበት፣ ያንን ክብር ያገኘበት፣ በንግስቲቷ ልደት ላይ ያንን ክብር ሀገሪቷ ንግስቲቷ ለማርከስ ራሽፎርድ የሰጡበት ነው። ይሄ ማርከስ ራሽፎርድ ከእግር ኳስ ተጫዋችነቱ ውጭ፣ ከሜዳ ውጭ የሚዲያው የብዙ ሰዎችን ትኩረት ለማግኘት ከረዱት ነገሮች መካከል አንደኛው ነው። አሁንም ግን አላረፈም። ማርከስ ራሽፎርድ ፖለቲከኞችን እየሞገተ ነው የሚገኘው። ምክንያቱም ያኔ ትምህርት ተቋርጦ ነበረ፣ ኮሮና ቫይረስ ነበር የትምህርት መቋረጥ ሰበቡ። ምገባው ይቀጥልላቸው ብሎ ጥያቄ አቀረበ። የምገባ ስርዓቱ ቀጠለ። ከዛ በኋላ ሄደ ሄደና የምገባ ስርዓቱ ቆመ። አሁን ደግሞ እሱ የሚያነሳው ጥያቄ አሁንም ዘመቻ ከፍቷል። Free meals for underprivileged children የሚል ማለት ነው። ይሄ ማለት ምን ማለት ነው? ምግብ በነፃ ማግኘት አለባቸው። የመመገብ አገልግሎትን ልንሰጣቸው ይገባል። ለማን? Underprivileged ለሆኑ ታዳጊዎች፣ አቅም ለሌላቸው ታዳጊዎች፣ የምግብ ማብላት ጥያቄያቸውን መመለስ ለሚቸገሩ ታዳጊዎች ምግብ በነፃ መሰጠት መቻል አለበት። እነሱን የመመገብ ኃላፊነት እንደ ሀገር እንደ ዜጋ ልንወጣ ይገባል አለ። ይሄንን ወዲያው የሀገሪቷ መንግስት ተቀባይነት አልሰጠውም። ስለዚህ ይህንን ፓርላማው እንዲነጋገርበት፣ ፖለቲከኞቹ ቁጭ ብለው እንዲወያዩበት እና የአብዛኞቹን ድጋፍ ካገኘ እንዲጸድቅ ለማድረግ ማርከስ ራሽፎርድ ምን ማድረግ ጀመረ? Petition ማሰባሰብ ጀመረ። ፊርማ ማሰባሰብ ጀመረ። አሁን ይህንን ፊርማ የማሰባሰብ ሂደት ላይ እያለ እንግዲህ ትኩረት ሳበ። ይሄኔ ሰዎች ለሁለት ተከፍለው በማርከስ ራሽፎርድ ዙሪያ ሀሳብ መስጠት ጀመሩ። ሁለት ጎራ ተፈጠረ ማለት ነው። የመጀመሪያው ጎራ ላይ ያሉት ሰዎች ምንድን ነው? ሀሳቡን የሚደግፉ ሰዎች ናቸው። ማርከስ ራሽፎርድ ያደረገውን ለእንደዚህ ያሉ ምግብን የማግኘት ችግር ላለባቸው ሕጻናት ለመድረስ የሚያደርገውን ጥረት የሚደግፉ፣ የሚያበረታቱ፣ የእሱን ቀና ልብ የሚወዱ መሆናቸውን የሚገልጹ ናቸው። ስለዚህ ሀሳቡን የሚደግፉት፣ ለቀና ልቡ እውቅናን የሚሰጡ፣ ከእግር ኳስ ተጫዋችነት በላይ ነው ሲሉ የሚያወድሱት ሰዎች በዚህ ተግባሩ ማርከስ ራሽፎርድን በበጎ ያነሱታል። በሌላ በኩል ደግሞ ማርከስ ራሽፎርድ እንዲህ ያለውን ዘመቻ ማስተባበሩን ማቆም አለበት፣ ሙሉ ትኩረቱን እግር ኳስ ላይ ብቻ ሊያደርግ ይገባዋል። ሀሳቡን የሚከፍል ነገር ከተፈጠረ፣ ያ ማለት እሱ እግር ኳስ ተጫዋች ነው። በየሳምንቱ ጨዋታ አለበት፣ በሳምንት ሁለቴ ጨዋታ አለበት፣ በየዕለቱ ልምምድ መስራት አለበት። ለብሔራዊ ቡድን ለማንቸስተር ዩናይትድ የሚሰጠው አገልግሎት በራሱ በጣም ትልቅ ትኩረት የሚፈልግ ነገር ነው። ስለዚህ ይህንን ጉዳይ ለማስተባበር የሚያደርገው ማንኛውም ጥረት ሜዳ ላይ የሚኖረውን እንቅስቃሴ ሊጎዳው ስለሚችል ማርከስ ራሽፎርድ ትኩረት ማድረግ ያለበት ሙሉ በሙሉ እግር ኳሱ ላይ ነው አሉ። ስለዚህ እንዲህ ያለውን ዘመቻ ማስተባበር ማቆም አለበት ሲሉ ሞከሩት። ሙሉ ትኩረቱን እግር ኳስ ላይ ብቻ ሊያደርግ ይገባል አሉት። የአክቲቪዝም ስራውን መተው እንዳለበት የሚናገሩ ሰዎች ተፈጥረዋል። ይህንንም ሀሳቦች በግልጽ የተናገሩት ነገር ነው። ይሄ ማንቸስተር ዩናይትድን የሚያገለግልበት ጉዳይ ጋር የሚያያዝ አይደለም። ይሄ ሜዳ ላይ ሲጫወት ከሚያሳየው ብቃት ጋራ፣ ከሚያስቆጥረው ጎል ጋራ፣ ለጎል የሚሆኑ ኳሶችን ከመስጠቱ ጋራ የሚያያዝ ነገር አይደለም። ሰው በመሆኑ ልቡን የነካውን፣ የቆረቆረውን መፍትሄ የሚፈልጉ የህብረተሰብ ክፍሎች አሉ ብሎ ስለሚያምን ለእነሱ ለመድረስ የሚያደርገውን ጥረት በተመለከተ ብቻ አጥረን ስንነጋገር ነው ስለ ማርከስ ራሽፎርድ። ይሄ ማርከስ ራሽፎርድ ከእግር ኳስ መጫወቻ ሜዳ ውጪ ትኩረት የሳበበትን ምክንያት ስናነሳ ነው። ሁለተኛው ማርከስ ራሽፎርድ በእግር ኳስ መጫወቻ ሜዳ ውስጥስ አሁን እንዴት ያለ ብቃት የሚያሳይ ተጫዋች ነው የሚለውን የምናይበት ነው። ይህንን ስንመለከት ለምሳሌ ዘንድሮ እስካሁን ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ ጨዋታዎች ላይ፣ በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የተሳተፈባቸው ጨዋታዎች አሉ። የእውነት ለመናገር ማርከስ ራሽፎርድ ያለፈው የውድድር ዓመት ሊጠናቀቅ አካባቢ የሚያሳየው ብቃት በጣም በእጅጉ ወርዶ ነበር፣ ዝቅ ብሎ ነበረ። ማርከስ ራሽፎርድ እንደተለመደው አይደለም። ዝቅ ያለ እንቅስቃሴ፣ efficiency የሚታይበት ተጫዋች ሆኗል ብለን እስክንናገር ድረስ ዝቅ ማለቱ ጎልቶ ታይቶን ነበረ። በዘንድሮ የውድድር ዓመት አጀማመር ላይም ማንቸስተር ዩናይትድም እንደ ቡድን ዝቅ ሲል፣ ማርከስ ራሽፎርድም ከነዛ ዝቅ ካሉት የቡድን ጓደኞቹ መካከል ፈክቶ ሲወጣ አላየነውም። እንደዛው አይነት ዝቅታ ላይ ነበር ያለው። ከተወሰኑ ጨዋታዎች በኋላ ግን ማንቸስተር ዩናይትድ ጥሩም ሆነ ጥሩም አልሆነ ከማንቸስተር ዩናይትድ ጥሩ አለመሆን መካከል እንደ ማርከስ ራሽፎርድ ጥሩ ቢሆኑ ኖሮ ሌሎቹ ለማለት የሚያስገድድ የተሻለ እንቅስቃሴና ጥረት ማሳየት ጀመረ። ጎል ማስቆጠር፣ ለጎል መገኘት ምክንያት መሆን፣ በጣም ጥሩ በሚባሉ ምክንያቶች ማርከስ ራሽፎርድ በእግር ኳስ ሜዳ ውስጥ መነሳት ጀመረ። ጎሎችን ያስቆጥራል በእንግሊዝ ፕሪሚየር ሊግ፣ ለጎል የሚሆኑ ኳሶችን ይሰጣል በእንግሊዝ ፕሪሚየር ሊግ፣ ጎል ያገባል በአውሮፓ ቻምፒዮንስ ሊግ። ቅድም እንዳልነው ለምሳሌ ዘንድሮ እስካሁን ድረስ ማንቸስተር ዩናይትድ ሁለት የአውሮፓ ቻምፒዮንስ ሊግ ጨዋታዎችን አድርጎ በተጋጣሚዎች ላይ ሰባት ጎሎችን አስቆጥሯል። ከሰባቱ ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ ካገባቸው ጎሎች ውስጥ አራቱን ያገባው ማርከስ ራሽፎርድ ነው። ይሄ በጣም ጥሩ ምክንያት ነው ለመነሳት፣ በበጎ ለመነሳት፣ ሜዳ ውስጥ በሚሰጠው አገልግሎት በበጎ ለመነሳት። ስለዚህ ይሄንን አይነት ነገር እያደረገ ነው ያለው ማርከስ ራሽፎርድ ብለን ስናነሳ ቅድም እንዳልነው የከትላንትና በስቲያው ሀትሪክ እዚህ ውስጥ የሚካተት ነው። የበለጠ ትኩረቱን የሚያጎላ፣ የበለጠ ማርከስ ራሽፎርድ በብዙ የሀገሪቱ ጋዜጦች ላይ መነጋገሪያ እንዲሆን፣ ፎቶግራፉ ፊት ለፊት ገጽ ላይ እንዲቀመጥ ሰበብ ሆኗል። ፎቶግራፉ ፊት ለፊት ገጽ ላይ ሲቀመጥ አንዳንዶቹ ቅድም ለመስራት በሚሞክረው በጎ ተግባር ያነሱታል። ሌሎቹ ሜዳ ላይ በሚሰራቸው ድንቅ ስራዎች፣ በሚያስቆጥራቸው ጎሎች ብዛት፣ ለማንቸስተር ዩናይትድ እየሰጠ ባለው አገልግሎት ያነሱታል። ሌሎቹ ደግሞ በሁለቱ ቅልቅል ማርከስ ራሽፎርድን የፊት ለፊታቸው ጋዜጣ መሸጫ አድርገው፣ የፊት ለፊት ገጻቸው ማድመቂያ አድርገው ፎቶግራፉን ይጠቀሙታል። ስለዚህ ራሽፎርድ በሜዳም ሆነ ከሜዳ ውጪ ትኩረት መሳብ ችሎበታል። አሁን በደንብ አድርጎ ማለት ነው። ወይም በሌላ አነጋገር ማርከስ ራሽፎርድ በሜዳም ሆነ ከሜዳ ውጭ ከትኩረት ውጭ መሆን የሚችልበት እድል የለም። ያኛውም በጣም ብዙ ትኩረትን እያገኘ ነው። ለበጎ ተግባር የሚሰራው ልጆቹን መመገብ መቻል አለብን። መንግስት እዚህ ላይ የተሻለና የአዎንታ መልስ መስጠት አለበት ብሎ የሚጠይቀው ጥያቄ ትኩረትን ስቦለታል። በእግር ኳስም ደግሞ ጎል እያገባ ማንቸስተር ዩናይትድ እንዲያሸንፍ ምክንያት እየሆነ ነው የሚገኘው። ስለዚህ በዚህ ምክንያት ነው ቅድም የተጠቀምነውን ቃል ለመጠቀም እየተገደድን ያለ ነው። Sporting icon የሆነ ነው። በዚህ እድሜው፣ ገና እድሜው በጣም ትንሽ ነው። ሜዳ ላይ ጥሩ አገልግሎት ይሰጣል። Icon ነው። እድሜው በጣም ትንሽ ነው። ከሜዳ ውጪ ለሌሎች በጣም ብዙ ታዋቂ ሰዎች እውቅናቸው በብዙ መንገድ የተገኘ ሊሆን ይችላል። ምሳሌ ሊሆን የሚችል ተግባርን እያከናወነ ነው። ስለዚህ he's an icon። ስለዚህ የ sporting icon ነው ማርከስ ራሽፎርድ ብለው የሀገሪቱ ጋዜጦች በጣም በስፋት እያነሱት ይገኛሉ። ሁለቱን አጣጥሞ በስኬት ማስኬድ መቻሉ ግን የገረማቸው ሰው ነው። በጎራ ተከፍለው ነበር። አንድ በኩል የለም ቢቀርበት ይሻላል፣ activism ኡ ይቅርና እግር ኳሱ ላይ ትኩረት ያድረግ፣ ምክንያቱም ወደ ሌላ ነገር ትኩረቱን ካደረገ በእግር ኳስ ሊደርስበት የሚችለውን ትልቅ ደረጃ ከመድረስ ሊያግደው ይችላል ብለው የሚሰጉ ሰዎች አሉ። የህፃናቱን መመገብ ለመመገብ መሟላት አለበት፣ የመንግስት ሰዎችን መሞገት፣ petition መሰብሰብ፣ ጥረት ማድረግ፣ campaign ማድረግ ምናምን የሚባሉት ከእግር ኳስ ትኩረት ውጪ ሊያደርጉት ይችላሉ ብለው ስለሚሰጉ ነው። ማርከስ ራሽፎርድ ግን ይህንን ስራን በስኬት እየሰራ ነው የሚገኘው። ለልጆቹ ድጋፍ መሆን፣ በእግር ኳስም ደግሞ ተቀይሮ ገብቶ በ16 ደቂቃ ውስጥ ሶስት ጎሎችን አስቆጥሮ ሀትሪክ ሰርቶ አገልግሎቱን በጣም በጥሩ ሁኔታ እየሰጠ ነው ያለው። የሁለቱን ነገሮች አጣጥሞ መሄድ መቻል በጣም የሚገርም ነው እየተባለ ያለው በዚህ ሰዓት ላይ ስለ ማርከስ ራሽፎርድ። የእውነት እንነጋገር ከተባለ መንግስት በዚህ ጉዳይ ላይ ተነጋግሮ ለህፃናቱ የምገባው ስርዓት መቀጠል አለበት የለበትም ብሎ ለመወሰን ከሚጠበቀው በላይ ማርከስ ራሽፎርድ ድጋፋችሁን ስጡኝ ብሎ ጥያቄ አቅርቦ ነበር። ከ1 ሚሊየን በላይ ሰዎች የማርከስ ራሽፎርድን ጥያቄ ደግፈው ፊርማቸውን አኑረዋል። በቁጥር በትክክል ለማስቀመጥ በዚህ ሰዓት ላይ ያለው መረጃ 1,030,000 ያህል ሰዎች የማርከስ ራሽፎርድን ጥያቄ ተቀብለው ፊርማቸውን አኑረዋል፣ ደግፈውታል በሀሳብ። ስለዚህ ይህንን ያህል ሰው የሚቆረቆርለትን ሀሳብ መንግስት አልመለከተውም ሊል አይችልም። በሀገራቸው አሰራር አለ። ፓርላማው በዚህ ጉዳይ ላይ ለመነጋገር የሚገደደው ይህንን ያህል ሰዎች በጉዳዩ ላይ እንድንነጋገር ከፈረሙ፣ ፊርማ ካቀረቡ፣ petition ከተፈራረሙ ለመነጋገር እንገደዳለን ነው። ያንን ተመን አልፎታል። ስለዚህ የእንግሊዝ ፓርላማ ቁጭ ብሎ የልጆቹ የምገባ ስርዓት ይቀጥል ወይስ አይቀጥል በሚለው ጉዳይ ላይ ለመነጋገር እንዲገደድ ማርከስ ራሽፎርድ ምክንያት ሆኗል። ስራውን በተሳካ ሁኔታ ሰርቶታል። ተቀይሮ ገብቶ ለማንቸስተር ዩናይትድ ሶስት ጎሎችን አስቆጥሮ ያንንም ስራ በተሳካ ሁኔታ መስራት ችሏል ማለት ነው። ለነገሩ ማርከስ ራሽፎርድ ጎል ማስቆጠር የጀመረው ወይም በጎል ማስቆጠር ትኩረት ማግኘት የጀመረው ለማንቸስተር ዩናይትድ መጫወት በጀመረ ሰሞን እኮ ነው አይደለ? ሁላችንም እንደምናስታውሰው የ18 ዓመት ልጅ ሆኖ በ February 2016 ላይ ማንቸስተር ዩናይትድ ከሚችላንድ ጋራ ባደረገው የአውሮፓ የክለቦች ውድድር ጨዋታ ሁለት ጎሎችን አስቆጥሮ ማርከስ ራሽፎርድ ስሙን እንድንይዝ ያስገደደን ተጫዋች መሆኑን መርሳት ያለብን አይመስለኝም። ስሙን የያዝነው ያኔ ነው። ማርከስ ራሽፎርድ የሚባል ሰው ገባ ወደ ሜዳ ለማንቸስተር ዩናይትድ። ያን ጊዜ ለመጀመሪያ ጊዜ ነው ጨዋታ እየተጫወተ ያለው። ወሩ የካቲት ነው፣ 2016 ላይ ነው። ገብቶ ሁለት ጎሎችን አስቆጠረ። ማርከስ ራሽፎርድ ማለት ጀመርን። ስለዚህ ለዩናይትድ ያገባቸው ጎሎች እንደዛ እንደዛ እያሉ ጨምረው ጨምረው አሁን በአጠቃላይ 74 ያህል ጎሎችን ለማንቸስተር ዩናይትድ ማስቆጠር ችሏል። እነዚህ የማርከስ ራሽፎርድ 74 ጎሎች ለማንቸስተር ዩናይትድ የተመዘገቡት የተመጡት ከ223 ጨዋታዎች ነው። በዚህ ዕድሜው በአንድ በኩል ለማንቸስተር ዩናይትድ 223 ጨዋታዎችን ተጫውቷል። በዚህ ዕድሜው በሌላ በኩል ለማንቸስተር ዩናይትድ 74 ያህል ጎሎችን አስቆጥሯል። ይሄ ማለት በሌላ አነጋገር ማርከስ ራሽፎርድ በየሶስት ጨዋታው ለማንቸስተር ዩናይትድ አንድ ጎል እያገባ ነው ማለት ነው። አሁን ባለው rate መጥፎ የሚባል አይደለም። ከዚህ በላይ ሊያድግ ይችላል። ከዚህ በላይ ሊያድግ ይችላል በሁለት ምክንያት። አንደኛው ማርከስ ራሽፎርድ የሚገኝበት እድሜ አንድ እግር ኳስ ተጫዋች የእግር ኳስ ጨዋታ ብቃቱ የመጨረሻው ደረጃ ላይ የሚደርስበት አይደለም። የማደግ እድሉ በጣም ሰፊ ነው። ወደ 26 27 ላይ ሲደርስ ገና ብዙ ተአምሮችን ሊሰራ የሚችልበት አቅም አለው። ማርከስ ራሽፎርድ በጣም የተዋጣለት ጎል አግቢ ሊሆን ይችላል። በጣም የተዋጣለት የማጥቃት እንቅስቃሴው ላይ ተሳታፊ የሚሆን ተጫዋች ሊሆን ይችላል። በፊት በ9 ቁጥር ሊጫወት ይችላል። በመስመር ማጥቃት በኩል ሊጫወት ይችላል። የማርከስ ራሽፎርድ ወደፊት ግን በጣም ትልቅ ነው። ከወዲሁ ከነ ኪሊያን ምባፔ፣ ከነ ኤርሊንግ ሃላንድ እና ሌሎች በጣም በአጭር እድሜያቸው ወይም በትንሽ እድሜያቸው ብዙ ጎሎችን እያገቡ ከሚገኙ ተጫዋቾች ጋር አያይዘው የሚያነሱት በጣም ብዙ ሰዎች አሉ። ማርከስ ራሽፎርድ ቁጥሩ ግን የሚያመለክተው 223 ጨዋታ ለማንቸስተር ዩናይትድ ተጫውቷል። 74 ጎሎችን አስቆጥሯል። ይሄ ማለት ለማንቸስተር ዩናይትድ በሶስት ጨዋታ አንድ ጎል ያገባል ማለት ነው። ማርከስ ራሽፎርድ ከሚገኝበት እድሜ አንጻር ትልቅ ነገር ነው። ከዚህ አንጻር መነሳት ያለበት ይመስለኛል። ከዛ ባሻገር ግን በዛው ማንቸስተር ዩናይትድ እና አርቢ ላይፕሲች ባደረጉት ጨዋታ ላይ ራሽፎርድ ማንቸስተር ዩናይትድ ፍጹም ቅጣት ምት አግኝቶ ነበረ። ማንቸስተር ዩናይትድ ፍጹም ቅጣት ምት ሲያገኝ ማርከስ ራሽፎርድ already ሁለት ጎል አግብቶ ነበር። ስለዚህ ያችን ኳስ ራሱ ፍጹም ቅጣት ምቱን መትቶ ወደ ጎልነት ቀይሮ ሀትሪክ የመስራት ፍላጎቱን ማሟላት ይችል ነበር። ነገር ግን አንቶኒ ማርሲያል ፍጹም ቅጣት ምቱን የመምታት ፍላጎት እንደነበረው ስላወቅኩኝ ለአንቶኒ ማርሲያል ፍጹም ቅጣት ምቱን እንዲመታ ተውኩለት የሚል አስተያየት መስጠቱ ይህ ልጅ ደግ ነው ብለው እንዲናገሩ ሰዎችን አስገድዷቸዋል። ይሄም ሌላ የሚገርም ነገር ነው ስለ ልጁ በበጎ የሚነሳ። ከዛ ባሻገር ግን ታሪክም ሰርቷል። በማንቸስተር ዩናይትድ ታሪክ በአውሮፓ የውድድር መድረክ ተቀይሮ ገብቶ ሃትሪክ የሰራ አንድ ሰው ብቻ ነበር እስከ ዛሬ ድረስ በማንቸስተር ዩናይትድ ታሪክ ውስጥ። ያም ሰው የአሁኑ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻ። ስለዚህ በሌላ አነጋገር ከኦሌ ጉናር ሶልሻ በኋላ በማንቸስተር ዩናይትድ ቤት ውስጥ ተቀይሮ ገብቶ ሃትሪክ መስራት በመቻል ማርከስ ራሽፎርድ ሁለተኛው ሰው ሆኗል ማለት ነው። እንዲህ እንዲህ ያሉት ነገሮች በሙሉ የወጡት ሜዳ ላይ በሰራው በጎ ተግባር፣ በጎ ተግባር ስንል እግር ኳስን በመጫወት ትልቅ አቅም፣ በእግር ኳስ እያሳየ ባለው ውጤታማነት በአንድ በኩል፣ በሌላ በኩል ደግሞ ከእግር ኳስ ሜዳ ውጪ እየፈጸመ ያለው እጅግ በጣም ብዙ ሰዎችን ልብ ያሸነፈ፣ በበጎ እንዲያነሱት ያስገደደ በጎ ተግባር፣ በተለይ የመመገብ ችግር ላለባቸው፣ የምግብ እጥረት ያጋጥማቸዋል፣ ካልመገብናቸው በቀር ይቸገራሉ ላላቸው ሰዎች ድምፅ ለመሆን ያደረገው ጥረት ማርከስ ራሽፎርድ በዚህ ሰዓት ላይ በበጎ እንዲነሳ አስገድደዋል። ይህንም የሚታየው በጣም ብዙ ሰዎች ስለ ማርከስ ራሽፎርድ የተለያየ ነገርን ተናግረዋል። ለምሳሌ ክሪስ ሱተን የሚባል ሰው የተናገረውን ነገር ስናነሳ "a brilliant footballer and a brilliant person" ብሎታል። ቅድም ያልነው ነው። በሜዳ እና ከሜዳ ውጭ የሰራውን ስራ ለመግለጽ ከዚህ የተሻለ ምንም መንገድ የለም። በጣም ምርጥ እግር ኳስ ተጫዋች ነው፣ ምክንያቱም ተቀይሮ ገብቶ የሰራውን ስራ አይተናል። በጣም ምርጥ ሰው ነው፣ ምክንያቱም የመመገብ ችግር፣ የምግብ ችግር አለባቸው፣ ይርባቸዋል ብሎ ላላቸው ሰዎች ድምፅ በመሆን፣ አቅም በመሆን የምግብ ጥያቄያቸው እንዲመለስ እየለፋላቸው ነው። ስለዚህ እንደ ሰው በጣም ምርጥ ሰው ነው። እንደ እግር ኳስ ተጫዋችን በጣም እግር ኳስን በጥሩ ሁኔታ እየተጫወተ የሚገኝ ነው ሲል አደነቀው። ክሪስ ሱተን ይህንን አስተያየት ሰጥቷል።